በ2017 ባጀት ዓመት በጤናው ዘርፍ በርካታ ውጤታማ ስራዎች ህብረተሰቡን ባሳተፈ መልኩ ማከናወን እንደተቻለ ነው የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ያስታወቁት።
አጠቃላይ ህብረተሰቡን ባሳተፈ መንገድ በተለይም የጤናው ዘርፍ የመልካም አስተዳደር ችግር በመለየት ለመፍታት መፍትሄ በማስቀመጥ የእናቶችና ህጻናት ጤናን ለማሻሻል፣ ማህበረሰቡ የራሱን ጤና የሚያበለጽግበትና ለወረርሽኝ የማይበገር ስርዓት ለመገንባት በቁጥጥር ዘርፉን ህብረተሰቡን ባሳተፈ መልክ በማጠናከር ዘላቂና አስተማማኝ የጤና ስርዓት ለመፍጠር ታቅዶ ሲፈጸም ቆይቷል።
በዘርፉ ባለፈው ዓመት በርካታ ውጤቶችን ማስመዝገብ የተቻለ ስለመሆኑና በውጤቱም የህብረተሰቡን ሞት መጠን መቀነስ የተቻለበትና በዓመቱ የታዩ ውስንነቶችን በዚህ ባጀት ዓመት መቅረፍ እንደሚቻል ነው አቶ ሳሙኤል ዳርጌ የተናገሩት።
ክትባት አገልግሎት አፈጻጸም ከ100% የአፈጻጸም ውጤት ቢኖርም ከጥራት ተደራሽነት ያሉ ችግሮች ቀጣይ ሊፈቱ በሚችል ደረጃ መስራት ይገባል። አምና በክትባት መከላከል የምንችለው እንደ ክፉኝ ያሉ በሽታዎች ህመም 11952 2016 ላይ ማለት ነው ሞት 20 ከነበረበት በ2017 ዓ.ም ሞት ምንም ያልተከሰተበት፣ የክፉኝ ክትባት ተጠቂ ህጻናትም ወደ 626 ዝቅ ያለበት ዓመት ነው።
በማዕከላዊ ኢትዮጵያ ክልል የጤናውን ዘርፍ ውጤታማነትን ለማረጋገጥ ዞኖች የተሰጣቸውን ኃላፊነት ተቀብሎ ህዝቡን ያሳተፈ ልማት እንዲመጣ ከማስቻል አንጻር ሰፊ ስራዎችን እያከናወኑ እንደሆነ ነው የስልጤ ዞን አስተዳዳሪ አቶ ዘይኔ ቢልካና የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን ተናግረዋል።
እኛ ከመንግስት በላይ በህብረተሰብ ተሳትፎ የተሰሩ ስራዎች በዞናችንም አጠቃላይ የጤና ታሪክ ላይ የህብረተሰቡ ተሳትፎ ትልቅ ነው። በዚህ ዓመት ብቻ ከህብረተሰቡ ከ350 ሚሊዮን ብር በላይ collect አድርገናል። ይሄ አዲስ ሆስፒታል ስራ ማስጀመር ችለናል። ቁሳቁስ አሟልተን almost ከ65 ሚሊዮን ብር በላይ በህብረተሰብ ነው ቀጥታ ያገኘነው።
በተሻለ ሁኔታ ሄደንበታል። በዚህ በጀት ዓመትም ውጤታማ የሆነ ስራ ሰርተናል። ሌላው አንዱ ትልቅ ስራ የሚባለው ወረርሽኝ መከላከል ነው። ፕሬዚደንቱ በልዩ ሁኔታ ክትትል ይደረግበት የነበረው አንዱ የወባ ወረርሽኝ ነው። የእኛ ዞን ምንም ኪሳራ ሳያስከትል በልዩ ክትትል የተመራበት አግባብ ስለነበረ ውጤታማ ነው ብሎ መውሰድ ይቻላል።
እንደ ሀገር የወባን ወረርሽኝ በ2025 ለማጥፋት ትኩረት ተሰጥቶ እየተሰራ ቢሆንም ወረርሽኙን ለማጥፋት ባለመቻሉ አሁንም እንደ ሀገር ትኩረት ተሰጥቶ ሊሰራ እንደሚገባ ነው የፌዴራል ጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህርላ አብዱላሂ የገለጹት።
ወረርሽኝን በተመለከተ አሁንም የቤት ስራ መስራት ይጠበቅብናል። ገና ነው እንግዲህ ባለፉት ጊዜያቶች እንግዲህ ባልተለመደ ሁኔታ እንደ ሀገር የወባ አጥፍተናል። እንግዲህ በ2025 እንግዲህ እናጠፋለን ብለን zero zero ማላሪያ ብለን ነበረ ተነስተን የነበረው። እንደ ሀገርም ኢትዮጵያ የዛሬ 2 ዓመት እውቅና አግኝታበት ነበር ከ WHO ጨምሮ ኮሌራንና እንግዲህ ማላሪያን ማለት ነው። ነገር ግን አሁን መልሶ ወረርሽኙ እየተነሳ ስለሆነ ይሄንን multi-sectoral በሆነ approach በደንብ ማየት ይፈልጋል።
የጤናውን ዘርፍ ይበልጥ ውጤታማ ለማድረግ በመዋቅሩ ውስጥ የሚገኙ ሰራተኞችን የትምህርት ደረጃቸውን ለማሳደግ ስራዎች እየተሰሩ ስለመሆኑ ነው ሚኒስትር ዴኤታዋ ወይዘሮ ሳህርላ አብዱላሂ ያስታወቁት።
እንግዲህ የጤናው ሴክተር ከ122 ሺህ በላይ የጤና ሰራተኞቻችን ዲፕሎማ ናቸው ወይም ደግሞ ከዛ በታች ያሉ ናቸው። ስለዚህ እነዚህ የትምህርት እድል እንፈልጋለን የሚል በጣም አንዱ ጩኸት የነበረበት፣ እንግዲህ የጤና ሴክተሩን የሚሸከሙት midwife፣ ነርስና ሌሎችም ባለሙያዎች በዲፕሎማ ደረጃ ያሉ ከመሆኑ ጋር ተያይዞ ይሄንንም ደግሞ ጤና ሚኒስቴር ከትምህርት ሚኒስቴር ጋር በጋራ ሆነን በዚህ ዓመት ቢያንስ በአቅራቢያቸው ባለ የ upgrading ትምህርት ማስጀመር የምንችልበትን የተለያዩ በጀቶችን ፋይናንስን አፈላልገን ለመጀመር already የዚህኛውን የመጀመሪያውን quarter እንደ አንድ ከሐምሌ ጀምሮ ነው እንግዲህ ወደ ስራ የገባ ነው። ከሐምሌ ጀምሮ የመጀመሪያውን quarter የዝግጅት ምዕራፍ አድርገን ቀጣይ ላይ ወደ እናንተና ከሚመለከታቸው ዩኒቨርሲቲዎች ጋር ትምህርት ሚኒስቴር በጋራ ሆነን ትምህርት ማስጀመር የምንችልበትን እድል እንፈጥራለን ብዬ አስባለሁ።